ክብር ለናዝሬቱ ለጌታ ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ሁለት እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጎ አይኖቻችሁን ጨፍኑ። በመንፈስ ሆናችሁ እግዚአብሔርን ማመስገን ጀምሩ። እግዚአብሔርን ከፍ ከፍ ማድረግ ጀምሩ። የእግዚአብሔር መንፈስ በሙላት በመካከላችን አለ። አሁን ለእግዚአብሔር ክብር እየሰጣችሁ እግዚአብሔርን እያመሰገናችሁ ጸልዩ። ሃሌሉያ። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። የልዑል እግዚአብሔር መንፈስ ተባረክ። ዛሬ ለብዙዎቻችሁ እግዚአብሔር ድንቅ ነገር ያደርግላችኋል። አመስግኑት እግዚአብሔርን፣ ከፍ ከፍ አድርጉት። ታላቅና ገናና ስሙን ከፍ ከፍ አድርጉት። ሃሌሉያ። ኤላ ባራካንቴ ላብሮሼ ካትሬዲ አልቬንታ ሮሼ ላባራዳ ጋቦራ ላባጋባዲያስ ዤላ ጋባዳናማ ክሬዲ አልቬኒያ ሞንቶ ሴፕሬደ ጀሌብሬ ለቬደ ገቦራ ላባጋባራ ላባዲያስ። ሃሌሉያ። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ከፍ አድርጉ እጆቻችሁን። Yes.
እግዚአብሔር ማንስ ይመስልሃል?
Jesus.
ከሰማያት በላይ ያለ
Jesus. ሃሌሉያ። ኦ ተባረክ መንፈስ ቅዱስ፣ እግዚአብሔር መንፈስ ተባረክ።
የሆንክ
ሃሌሉያ።
ከደመና በላይ ተራምደሃል።
Yes.
እግዚአብሔር ማንስ ይመስልሃል?
Yes. ሃሌሉያ። Yes. መንፈስ ቅዱስ ተባረክ። እጆቻችሁን ከፍ አድርጉና እያወዛወዛችሁ 12 ጊዜ ኢየሱስ እያላችሁ ትጠራላችሁ። እጆቻችሁ ሁለት እጆቻችሁን እያወዛወዛችሁ አየሩ ላይ ሁሉ ይሄን ድምፅ እናስተጋባለን። 12 ጊዜ ኢየሱስ ትላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። በኃይል በሉ ኢየሱስ በሉ እስቲ፣ ኢየሱስ በሉ እስቲ፣ እያወዛወዛችሁ ኢየሱስ በሉ እስቲ። ሃሌሉያ ኢየሱስ በሉ እስቲ። ይሄ ስም የተፈራ ስም ነው። የተከበረ ስም ነው። የገነነ ስም ነው። በምድር ላይ ብዙ ስሞች አሉ። ነገር ግን ከስሞች ሁሉ በላይ የሆነ፣ ገናና የሆነ፣ ኃያል የሆነ፣ ገዢ የሆነ፣ ጌታ የሆነ ኢየሱስ በሉ፣ ኢየሱስ በሉ። አታቆሙ፣ አታቆሙ። ኢየሱስ፣ እጆቻችሁን እያውለበለባችሁ ኢየሱስ በሉት፣ ኢየሱስ በሉት። ሆራታ ካንቴላ ፋራባሻቲያ። Yes. አየሩ ሁሉ በዚህ ስም የተሞላ ይሆን፣ የተሞላ ይሆን፣ የተሞላ ይሆን። አንድ ጊዜ በደንብ እልልታና ጭብጨባ ለእግዚአብሔር አብዙለትስ። አንዴ ኢየሱስ በሉ እስቲ።
ኢየሱስ።
በምድር ላይ ሁሉ ነገር ስም አለው። ጃኬት ስም ነው። ጫማ ስም ነው። ሹራብ ስም ነው። ሱሪ፣ ዛፍ፣ ሁሉ ነገር ስም አለው። ነገር ግን ከስሞች ሁሉ የሚበልጥ ኃያል የሆነ ስም፣ ገናና የሆነ ስም፣ በሰማይ የከበረ፣ በምድር የከበረ፣ ከምድር በታች የከበረ። አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
ንገሩት አጠገባችሁ ያለው ከስም ሁሉ የሚበልጥ ስም ተሰጥቶሃል በሉት እስቲ።
ከስም ሁሉ የሚበልጥ ስም ተሰጥቶሃል።
አሜን አሜን።
አሜን።
ስንቶቻችሁ ይሄ ስም አላችሁ?
አሜን አሜን።
ራባኬንታ ላብራሳ ትሬዲያ። ዛሬ የስሙ ኃይል የስሙ ዘይት በሕይወታችሁ ላይ ይንጠባጠባል።
አሜን።
እስቲ ከስሞች ሁሉ የሚበልጥ በሉ እስቲ።
ከስሞች ሁሉ የሚበልጥ
ስም ተሰጥቶኛል በሉ እስቲ።
ስም ተሰጥቶኛል።
ስሙ ማን ይባላል?
ኢየሱስ።
በሰማይ የከበረው ማን ነው?
ኢየሱስ።
በምድር የከበረው ማን ነው?
ኢየሱስ።
ከምድር በታች የከበረው ማን ነው?
ኢየሱስ።
እስቲ ኢየሱስ በሉ እስቲ።
ኢየሱስ።
ስንቶቻችሁ ናችሁ በየጊዜው በእግዚአብሔር ቃል በጸሎት እየተነቃቃችሁ ያላችሁ እስቲ እጆቻችሁን አውለብልቡ፣ እስቲ አውለብልቡ በደንብ። በእግዚአብሔር ቃል እየተነቃቃችሁ ያላችሁ፣ ከቅርብ ጊዜ ጀምሮ ለእግዚአብሔር ቃል ያለኝ ፍቅር ጨምሯል የምትሉ፣ ለጸሎት ያለኝ ፍቅር ጨምሯል የምትሉ፣ ምክንያቱም መንፈሳዊ ነገር እየጨመረ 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 የሚሄድ ነው። እስቲ አውለብልቡ። ይሄ ለኛ ታላቅ ድል ነው። Almost 80 90% ለእግዚአብሔር ክብር አጨብጭቡለት እስቲ ሃሌሉያ። ይሄ ነው እንግዲህ የ revival መንገዱ። ንገሩት፣ የ revival መንገዱ ይሄ ነው በሉት እስቲ።
የ revival መንገዱ ይሄ ነው።
የእግዚአብሔርን ቃል ዘወትር መብላት በሉት እስቲ።
የእግዚአብሔርን ቃል ዘወትር መብላት፣
ዘወትር መጾም መጸለይ በሉት እስቲ።
ዘወትር መጾም መጸለይ፣
ዘወትር እግዚአብሔርን መራብ መጠማት በሉት እስቲ።
ዘወትር እግዚአብሔርን መራብ መጠማት።
እኔ አምናለሁ እግዚአብሔር በትውልዱ ላይ የጾም የጸሎትን መንፈስ፣ ቃሉን የመብላት መንፈስ፣ እሱን የመፍራት መንፈስ እያፈሰሰ ነው ያለው። የሚነቃ ትውልድ ያመልጣል። በጣም ብዙ ጊዜ ልቤ የሚያዝንበት ነገር አለ በምድራችን። የዚህ በጣም ልቤ የሚያዝነውን ነገር ነው መነግራችሁ። የዚህ የ faith movement የሚባለው አስተምሮ ምድሪቱ ላይ መንቀሳቀስ ከተጀመረ ጊዜ ጀምሮ፣ ሁሉም አይደለም እላችሁ፣ ምናልባት 80 90% አብዛኞቹ ይሄ የ faith movement የመታው ነገር ቢኖር የእግዚአብሔር ይሄ ሰዎች ከእግዚአብሔር ጋር በጸሎት የሚያሳልፉትን ጊዜ ትተው፣ እግዚአብሔርን መፍራት ጥለው ይሄ የወሬ የልፍለፋ መንፈስ፣ ሰውን ሁሉ ካያችሁ አንድ ነገር ብቻ ውስጥ ተጠምደው ታያላችሁ። Confession እንዴ፣ ምስጋና ከጸሎት ክፍል አንድ ነው። ንስሐ ከጸሎት ክፍል አንድ ነው። ኑዛዜ ከጸሎት ክፍል አንድ ነው። ምልጃ ከጸሎት ክፍል አንድ ነው። መፈለግ ከጸሎት ክፍል አንዱ ነው። ማንኳኳት ከጸሎት ክፍል አንድ ነው። መለመን ከጸሎት ክፍል አንድ ነው። Confession አንዱ part ብቻ ነው። ከዚህ የተነሳ ምድሪቱ ላይ ካያችሁ አብዛኛው ሰው ዋናው confess ማድረግ ነው እንጂ ብሎ የጾምን ህይወት የጸሎትን ህይወት በብዛት ካያችሁ እግዚአብሔርን መፍራት ጥለው ነው ያሉት። ይህንን መንፈስ እግዚአብሔር ከምድሪቱ ላይ ይመታና እሱን የመፈለግ መንፈስ፣ ፊቱን የመፈለግ መንፈስ በምድሪቱ ላይ እግዚአብሔር ያፈሳል።
አሜን።
ሲጯችሁ አሜን በሉ እስቲ።
አሜን።
እንዲህ ስላችሁ ሁሉም አይደሉም፣ ውስን በጣም maybe ከመቶ 5 10% የሚሆኑ በ faith movement ውስጥ ያሉ በጣም በጸሎት በጾም የሚያምኑ አሉ። እኔ የማውቃቸው በዓለም አቀፍ ደረጃ እግዚአብሔር ያስነሳቸው የ faith movement አራማጆች በጣም የሚጾሙ፣ በጣም የሚጸልዩ፣ የእግዚአብሔር ኃይል የተሸከሙ ናቸው። እኛ ምድር ውስጥ ግን የምታዩት ኃይሉ የለ፣ ወሬ ብቻ፣ ወሬ ብቻ፣ ወሬ ብቻ። ስም አለ ሞተህማ። ይሄ መንፈስ ከምድሪቱ ላይ የተጠረገ ይሆን።
አሜን።
እኔ ብቻ አይደለም፣ እግዚአብሔር ራሱ በተደጋጋሚ የሚያዝነው ነገር ነው ይሄ ነገር። እግዚአብሔር ልጆቹ ሁል ጊዜ ከቃሉ ጋር ህብረት እንዲያደርጉ ይፈልጋል። ሁል ጊዜ እግዚአብሔር ሁል ጊዜ ፊቱን እንድንፈልግ ይፈልጋል። በህልውና ውስጥ በመገኘት ውስጥ እንድንኖር ይፈልጋል። የሱን ሽታ የሱን ጠረን በግላችን እንድናውቅ ይፈልጋል። እግዚአብሔር ደግሞ ልጆቹ እንዲፈልጉት ይፈልጋል። እግዚአብሔር ስንፈልገው የሚገኝ አምላክ ነው። ንገሩት፣ ያንተ አምላክ እግዚአብሔር በሉት እስቲ።
ያንተ አምላክ እግዚአብሔር
ስትፈልገው የሚገኝ አምላክ ነው በሉት እስቲ።
ስትፈልገው የሚገኝ አምላክ።
ልባርካችሁ። ሁለት እጆቻችሁን አብዝቶ እግዚአብሔርን የመፈለግ መንፈስ ውስጣችሁ ይግባባችሁ።
አሜን።
አብዝቶ ቃሉን የመራብ የመጠማት መንፈስ በኢየሱስ ስም ይግባባችሁ።
አሜን።
እስቲ እግዚአብሔርን ፊቱን እፈልገዋለሁ በሉ እስቲ።
እግዚአብሔርን ፊቱን እፈልገዋለሁ።
ክብሩን እፈልገዋለሁ በሉ እስቲ።
ክብሩን እፈልገዋለሁ።
በጸሎት ከእሱ ጋር ህብረት አደርጋለሁ በሉ እስቲ።
በጸሎት ከእሱ ጋር ህብረት አደርጋለሁ።
ወገኖቼ፣ ምንም አይነት የመጽሐፍ ቅዱስ እውቀት ቢኖረን እግዚአብሔርን የመፈለግ መንፈስ ከውስጣችን ከጠፋ፣ አጭር ቃል ልንገራችሁ፣ በጣም ውድ ዘመናዊ የሆነ መኪና ይዛችሁ ነዳጅ እንደሌለው ማለት ነው። በህይወታችሁ ሁሉ ክርስቲያን፣ ሁሉ አገልጋይ አትጠራጠሩ፣ ታያላችሁ። ምድሪቱ ላይ በሚገርም አይነት መልኩ የጾም የጸሎት መንፈስ፣ ቃሉን የመብላት መንፈስ፣ እግዚአብሔርን የመፍራት መንፈስ በትውልዱ ላይ እግዚአብሔር ያፈሳል።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ንገሩት፣ ዋናው እሱ ነው በሉት፣ ሌላው የሚከተል ነው በሉት።
ዋናው እሱ ነው፣ ሌላው የሚከተል ነው።
አዎ፣ ሌላው ይከተላችኋል የተባለውን እኛ እየተከተልን፣ ፈልጉ የተባልነውን ትተን፣ ይከተላችኋል የተባለውን ትውልዱ እየተከተለ ነው የሚያሳድደው። ዋናውን ትውልዱ ጥሏል። እግዚአብሔር ወደ ዋናው፣ ወደ source ኣችን፣ ወደ ምንጫችን እንድንመለስ ጌታ ይርዳን። አሜን። ንገሩት እንደዛ አሁን የምሰማው ትንቢታዊ ቃል በሉት እስቲ፣ ላንተም ለቤተሰቦችም ይሆናል በሉት እስቲ። እግዚአብሔር አንድ ጊዜ ሲናገር እኔም ይሄም ብቻ ሰማው፣ ኃይል የማን ነው ይላል? እግዚአብሔር።
በእምነት ሁለት እጆቻችሁን አንሱ። ዛሬ ማታ በሉ እስቲ፣ እግዚአብሔር አምላክ በሉ እስቲ፣
ዛሬ ማታ
እግዚአብሔር አምላክ
በእኔ ላይ የሚያወጣው የትንቢት ድምፅ በሉ እስቲ፣
በእኔ ላይ የሚያወጣው የትንቢት ድምፅ
ታሪኬን ይቀይረዋል በሉ እስቲ።
ታሪኬን ይቀይረዋል።
እግዚአብሔር እንደዚህ በላቸው ብሎኛል።
አሜን።
ከኔ ዘንድ የሆነ ሞገስ ልጆቼ ላይ አፈሳለሁ ብሎኛል።
አሜን።
እስቲ አንድ ሰው ጮሆ እንደዚህ ይበል፣ የእግዚአብሔር ሞገስ በሉ እስቲ፣
የእግዚአብሔር ሞገስ
በእኔና በቤተሰቤ ላይ ይፈሳል በሉ እስቲ።
በእኔና በቤተሰቤ ላይ ይፈሳል።
የማ ሞገስ አልኳችሁ? የእግዚአብሔር ሞገስ። እኔ አምናለሁ ከዚህ ድምፅ በኋላ ለአንድ ሰው በህይወቱ ላይ፣ በትዳሩ ላይ፣ በኑሮ ላይ እግዚአብሔር ታሪክን የሚቀይር ሞገስ ይሰጠዋል።
አሜን። አሜን። አሜን።
እስቲ አንድ ሰው ሞገስ ይበል እስቲ።
ሞገስ።
በነገራችን ላይ አንድ ሚስጥር ልንገራችሁ፣ ስለ እግዚአብሔር ሞገስ ልንገራችሁ። ራሱ የእግዚአብሔር ሞገስ ነው በእግዚአብሔር ፊት ተቀባይነት እንዲኖረን የሚያደርገው። የማ ሞገስ አልኳችሁ? በሰው ፊት ብቻ አይደለም፣ በነገስታት ብቻ አይደለም፣ በህዝብ ብቻ አይደለም፣ በራሱ በእግዚአብሔር ፊት ሞገስ የሚሰጠን እሱ የሚሰጠን ሞገስ ነው። ብዙዎቻችሁ ዛሬ ማታ የእግዚአብሔር ሞገስ በእናንተ ላይ ይንጠባጠባል።
አሜን።
ስጩና የእግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ።
ማን እንደሆነ ላይ አላቅም።
ባህቱና
ይኸውላችሁ በዚህ ቤተ ክርስቲያን ላይ፣ በዚህ ራእይ ላይ፣ በዚህ ቤተ ክርስቲያን ባሉ አገልጋዮች ቅዱሳን ላይ እግዚአብሔር ሞገሱን ያፈስባቸዋል።
አሜን። አሜን። አሜን።
እስቲ የእግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ።
ታያላችሁ። አንዳንዶቻችሁ ከዚህ ትንቢታዊ ድምፅ በኋላ የሚታይ፣ የሚጨበጥ፣ የሚዳሰስ የእግዚአብሔር ሞገስ እላያችሁ ላይ ይሆናል።
ቫኑካ አሜን። አሜን።
ስጩና የእግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ።
ይኸውላችሁ በሰው ፊት ብቻ አይደለም፣ በራሱ በእግዚአብሔር ፊት። እስቲ ሞገስ በሉ እስቲ። ሞገስ። ድገሙና ሞገስ በሉ እስቲ።
ሞገስ።
ይሄ የእግዚአብሔር ሞገስ እላያችሁ ላይ ሲመጣ ስትንበረከኩ ሰማያት ይከፈትላችኋል።
አሜን።
የእግዚአብሔር ፊት ያበራላችኋል። ገና እየተናገራችሁ እግዚአብሔር መልስ ይሰጣችኋል።
አሜን።
እስቲ ሞገስ በሉ እስቲ። ሞገስ። ቁጭ በሉ። አንዳንዶቻችሁ በትዳራችሁ ሰላም ያጣችሁ ሰዎች ይሄ የእግዚአብሔር ሞገስ ሲመጣ ባልሽ እንደ ቀድሞ አያይሽም፣ ሚስት እንደ ቀድሞ አታይህም፣ ልጆች እንደ ቀድሞ አያይሁም፣ የስራ ባልደረቦች እንደ ቀድሞ አያይሁም። እስቲ የእግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ።
በኃይል በሉ፣ የእግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ
በእኔና በቤቴ ላይ ይሆናል በሉ እስቲ።
በእኔና በቤቴ ላይ ይሆናል።
የሚያምን አሜን ሲል ይሁንለት።
አሜን።
ይኸውላችሁ የእግዚአብሔር ሞገስ በራሱ ፊት ተቀባይነት ይሰጠናል። በነገስታት ፊት፣ በሕዝብ ፊት፣ በግለሰቦች ፊት፣ በሁሉ አቅጣጫ ተወዳጆችና ተቀባይነት እንዲኖረን ያደርጋል።
አሜን። አሜን።
የማ ሞገስ? የእግዚአብሔር ሞገስ። ይሄ የእግዚአብሔር ሞገስ በብርና በወርቅ አታገኙትም። በትምህርት ብዛት አታገኙትም። በስልጣን ብዛት ራሱ ነው የሚሰጣችሁ።
አሜን።
እስቲ ሞገስ በሉ እስቲ። ሞገስ። እግዚአብሔር ዘፍጥረት 12 ላይ አብርሃምን ጠራውና ከአብርሃም ጋር ኪዳን ገባ እና እግዚአብሔር ለአብርሃም ልጅ እሰጥሃለሁ አለው በ75 ዓመቱ ላይ። ልክ እግዚአብሔር ያ የተናገረውን ቃል በ100 ዓመቱ ላይ ፈጸመ። አባቶቻችን እስከ መጨረሻው የሙጥኝ ብለው እግዚአብሔርን የሚጠብቁ ናቸው። እንደዚህ ዘመን ትውልድ በአንድ ወር፣ በ5 ወር፣ በአንድ ዓመት እግዚአብሔር ተናግሮኝ ነበር ጠፋ ብለው back የሚያደርጉ አይደሉም። 75 ዓመት ላይ ነገረው፣ 100 ዓመት ላይ ፈጸመ። ይስሐቅን ሰጠው። ይስሐቅ ደግሞ ያዕቆብና ኤሳውን ወለደ። እግዚአብሔር ልክ ከአብርሃም ጋር የገባውን ኪዳን ዘርህን አለው እንደ ምድር አሸዋ እንደ ሰማይ ከዋክብት እባርካለሁ አለ። ብቻውን ጠርቶት ለይስሐቅ ያንኑ ኪዳን አደረገለት። ከዛ በኋላ ያ ኪዳን እግዚአብሔር ኤሳውን አልፈለገውም፣ ወደ ያዕቆብ መጣ። ከያዕቆብ ጋር ያንን ኪዳን እግዚአብሔር ገባ። ያዕቆብ ከሁለት ሚስቱና ከሁለት የሚስቶቹ ገረድ 13 ሰው ወለደ። አንዷ ሴት ናት፣ 12ቱ የእስራኤል የነገድ አባቶች ናቸው። እግዚአብሔር አምላክ በጣም የሚገርማችሁ ነገር ሰው እንደሚያይ አያይ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል።
አሜን።
እግዚአብሔር ከ12ቱ የእስራኤል የነገድ አባቶች ውስጥ አንዱን መረጠ፣ ዮሴፍ ትንሹን። አባትየው ደግሞ prophetic ቅባት ላዩ ላይ ስላለ ከልጆቹ ሁሉ ይልቅ በጣም የሚያምር ልብስ ሰርቶ አለበሰው ይላል። ከዛን ቀን ጀምሮ የወንድሞቹ ዓይን በቅናት በሱ ላይ ነደደ። በነገራችን ላይ የሚቀኑባችሁ ሰዎች ሩቅ ያሉ አይደለም፣ አጠገባችሁ ያሉ ናቸው። በወንድማቸው ላይ ቅናት ያዛቸው። ከዛን ቀን ጀምሮ የእግዚአብሔርም ዓይን የቤተሰቡም ዓይን ዮሴፍ ላይ ወረደበት። ዮሴፍ ህልም አለመ። ምን አይነት ህልም? የእሱ ነዶ ቀጥ ብላ ቆማ 11 ነዶ ሲሰግድ አየ። ያ ብቻ አይደለም። የሚገርማችሁ ነገር መጥቶ ነገራቸው። እስቲ ነገራቸው በሉ እስቲ።
ነገራቸው።
እግዚአብሔር ያሳያችሁ አንድም ሳይቀር ወደ መገለጥ ይመጣል።
አሜን።
አልፈራም። መጥቶ ነገራቸው። ህልም አየው አለ። ምን አየ? የኔ ነዶ ቆማ የእናንተ ነዶ ስትሰግድ። የባሰ ቅናታቸው ነደደ። አጠገባችሁ ያለውን ሰው እግዚአብሔር ከወደደ ወደደ ነው፣ ምንም ማድረግ አይቻልም ብሉት።
እግዚአብሔር ከወደደ ወደደ ነው፣ ምንም ማድረግ አይቻልም።
ከመረጠ መረጠ ነው፣ ምንም ማድረግ አይቻልም ብሉት።
ከመረጠ መረጠ ነው፣ ምንም ማድረግ አይቻልም።
ሌላ ቀንም ህልም አየዋል። ምን አየ? የዚህ ደግሞ ጫን ያለ ነው። ፀሐይና ጨረቃ ከዋክብት ሲሰግዱልኝ አየ። ምን ማለት ነው? ከዋክብቱ የእስራኤል ሕዝብ ነው። ፀሐይና ጨረቃ እናትና አባቱ ናቸው። ምን እናንተ ብቻ እናት አባቴም የእስራኤል ሕዝብ ይሰግድልኛል። ኦ ይህን ህልመኛ እንዳይንቀዠቀዥ ቶሎ ማጥፋት አለብን ብለው ልክ አባትየው ደህንነታቸውን እንዲጠይቅ ላከው ይላል። እየሄደ ገና ከሩቅ አዩትና ይሄ ህልመኛ መጣ፣ እኛ ላይ ሳይነግስብን ቶሎ የሆነ ነገርና እግዚአብሔር እዛው ቋንቋቸውን ደበላለቀና ከምንገለው ለምን ጉድጓድ ውስጥ አንጥለውም አሉ። እግዚአብሔር በሆነ መካከል ሰው ያስነሳላችሁ። አንድ ሰው አስነሳለት። ከዛ ጉድጓድ ውስጥ አሉት። ጉድጓዱ የውሃ ጉድጓድ ሲወረውሩት አልተሰበረም፣ እጁም አልተሰበረም፣ እግሩ አልተሰበረም። እግዚአብሔር ስለሆነ ከእርሱ ጋር ያለው ከጉድጓዱ በፊት ቀድሞ ጉድጓድ ገብቶ እግዚአብሔር ተቀበለው። ያ ብቻ አይደለም። የሚገርማችሁ ነገር ነጋዴዎች እያለፉ አዩና ለምን ወንድማችን እንደዚህ ከምናደርግ ለምን አንሸጠውም አሉ። በ20 ብር ሸጡት። ኢየሱስም በ30 ብር ሸጡት። የመሸጥ ሐሳብ ያመጣው ይሁዳ ነው። ኢየሱስን የሸጠው ይሁዳ ነው። ከዛ በኋላ ሸጡም፣ አገር ሰላም ነው ብለው እነሱ ወደ ቤት ሄዱ። እግዚአብሔር አሁንም ከዮሴፍ ጋር ስለነበረ ወደ ግብፅ ምድር እግዚአብሔር ከእርሱ ጋር አብሮ ገባ እና ጲጢፋራ ቤት ታውቃላችሁ። ባጭሩ እኔ አሁን ልናገራችሁ የፈለኩት ሌላ ሐሳብ። ጲጢፋራ ቤት ተቀጠረ። የሚገርማችሁ እግዚአብሔር ከዮሴፍ ጋር ስለነበረ የጲጢፋራ ቤት ውስጡም ውጩም ተባረከ ይላል። አሜን። በኢየሱስ ስም ይሄ እግዚአብሔር ሞገስ እላዩ ላይ ነበረ። ልጁ ላይ ብላቴና ነው፣ ቆንጆ ነው። እግዚአብሔር አብሮት አለ። የእግዚአብሔር ሞገስ አለው። የሚሰራ ሁሉ ይከናወንለታል። ሸጡት። እቤት ውስጥ በሁሉ ነገር ጲጢፋራ ሲያየው ተሳክቶለታል ሰውየው። ይሄ ነገር አለና ከባለቤቴ በስተቀር ሁሉ ነገር ላይ አንግሻለሁ አለው። ሲለው በታማኝነት ያገለግል ስለነበረ የጲጢፋራ ሚስት ሁል ጊዜ ዝሙት፣ ርኩሰት እንዲሰራ ትነዘንዘው ትጨቀጭቀው ነበር። እሱ ግን እንደዚህ አይነት ክፉ ኃጢአት በእግዚአብሔር ፊት አልሰራም እያለ ሁል ጊዜ ይከላከላታል። መጨረሻ ላይ የግድ ብላ መታ ልብሱን ገፈፈችው ይላል። ራቁቱን ልብሱን በሷ ላይ ጥሎ ሮጠ። ሲመጣ ነገር ገልብጣ ሊደፍረኝ ነው አለች። ባጭሩ ታውቃላችሁ፣ ምንም ያላረገ ሰው ምንም ባልሰራው ስራ ተፈረደበት። ወህኒ ቤት ወረደ። እግዚአብሔር አብሮት ወረደ። ወህኒ ቤትም ገብቶ አሁንም የእግዚአብሔር ሞገስ ከእርሱ ጋር ስላለ ወህኒ ቤትም አለቃ ሆነ። ሞገስ እግዚአብሔር ከሰጣችሁ በገባችሁበት ስፍራ ሁሉ እግዚአብሔር አለቃ ነው የሚያደርጋችሁ።
አሜን።
የሚገርማችሁ ነገር እስር ቤት ገብቶ አገልግሎት ጀመረ። የመጡ ሰዎች እየተሰለፉ ይመጡና ህልም አየሁ ይሉታል። ምንድን ነው እንደዚህ ያ የሚመጣ እንደዚህ እንደዚህ። ከዛ በኋላ ንጉስ ቤት የሚሰሩ ሁለት ሰዎች ታስረው ገቡ እሱ ያለበት ቦታ። ለሁለቱም ህልም ነገራቸው። አንተ ትገደላለህ፣ አንተ ወደ ስራ ትመለሳል። ወደ ስራ የሚመለሰው ነን እግዚአብሔር ባሰበ ጊዜ ግን እንዳትረሳኝ አለው። ሄደ። አንደኛው ሞተ፣ አንደኛው ወደ ስራ ተመለሰ። ሰውየው ረሳው። እግዚአብሔር አንድ ነገር አደረገ። በግብፅ ንጉስ በፈርዖን ላይ ህልም አመጣበት። ምን አይነት ህልም? ሰባት የከሱ ላሞች ሰባት የወፈሩትን ሲውጡ አየ። ሰባት የሰለሉ ወይንም በጣም በትል የተመቱ እሸቶች ሰባት ወፋፍራሞችን ሲወጡ አየ እና ይሄ ህልም አስጨንቆ ስለነበረ በግብፅ ውስጥ አስማተኞች፣ ጠንቋዮች፣ ሞተተኞች፣ ሟርተኞች፣ ጠቢባን በሙሉ ሰበሰባቸው። አንዱም ሊተረጉም አልቻለም። መጨረሻ ላይ ግን ያ የረሳው ሰው አስታወሰው። የረሳችሁ በኢየሱስ ስም ያስታውሷችሁ።
አሜን።
የሚያስታውሷችሁ ግን የእግዚአብሔር ጊዜ ሲደርስ ነው። በእናንተ ጊዜ እንደ አይደለም። ነገር ሁሉ ነገር የሚሆነው በእግዚአብሔር ጊዜ ብቻ ነው በሉት እስቲ።
ሁሉ ነገር የሚሆነው በእግዚአብሔር ጊዜ ብቻ ነው።
በአጭር ቃል ወዲያው ንጉሥ ሆይ አቤት፣ አይ እንደዚህ አይነት ሰው አለ። የት? እስር ቤት። እንደዚህ እንደዚህ ህልም ተርጉሙልኝ ለን በሉ አስቸኮሉት ይላል። ዛሬ ማታ እግዚአብሔር ወደ ተናገረላችሁ፣ እግዚአብሔር ወዳየላችሁ ስፍራ በኢየሱስ ስም ያስቸኩላችኋል። እስቲ እቸኩላለሁ በሉ እስቲ።
እቸኩላለሁ።
ገፋ ገፋ አድርጉትና እፈጥናለሁ በሉት እስቲ።
እፈጥናለሁ።
አስቸኮሉት። ታውቃላችሁ፣ ልብሱ ተቀየረ፣ ጸጉሩ ተስተካከለ ምናምን በንጉስ ፊት ስለሚቀርብ ሁሉ ነገር አሳመሩት። ንጉስ ፊት ቀር ንጉስ ሆይ ህልም ምንድን ነው? እንደዚህ እንደዚህ፣ በቃ ምንም ቀላል። ሰባቱ ከብቶች የከሱት የራብ ዘመን ነው፣ የወፈሩት የጥጋብ ዘመን ነው። እንደገና እነዛም ደግሞ ያየው የራብና እና ምን ይደረግ? ሰባት የጥጋብ ዘመን አለ። በዛ የጥጋብ ዘመን እህል ይሰብሰብ፣ የራብ ዘመን ደግሞ ይመጣል አሉ። በል እንግዲህ ካንተ በስተቀር ማንም ሰው ይሄን ስለማያውቅ ከዛሬ ጀምሮ አለ ከመንግስቴ በስተቀር ሾሜሃለሁ። ለመጀመሪያ ጊዜ ዓለም ከተፈጠረ ጀምሮ ከእስር ቤት ወጥቶ ፕሬዝዳንት የሆነ ብቻ ነው። እግዚአብሔር ይናገራችሁ እንጂ፣ እግዚአብሔር ያሳያችሁ እንጂ፣ እግዚአብሔር ያላችሁ አንድም ሳይቀር ይሆናል። ስጩና እግዚአብሔር ያለው ይሆናል በሉ እስቲ።
እግዚአብሔር ያለው ይሆናል።
ከዛ በኋላ የሚገርማችሁ ነገር ዮሴፍ ግብፅን እያስተዳደረ አንድ ነገር ተከሰተ። ዘጸአት ምዕራፍ 3ን ከ19 እስከ 22 ታውጣለህ። ዮሴፍን የማያቅ ሌላ ንጉሥ ተነሳ ይላል። ዮሴፍን የማያቅ ሌላ ንጉሥ ተነሳ ይላል። ልክ ያ ንጉሥ ከተነሳ በኋላ የቃል ኪዳን ሕዝብ በዮሴፍ አማካይነት 71 ሰዎች መጥተው ነበረ። በዛ በእራቡ ዘመን እዛው በግብፅ ምድር እግዚአብሔር አሰፋቸው፣ አበዛቸው፣ ምድሪቱን ሞሉ። ባጭር ቃል ልክ ዮሴፍን የማያቅ ንጉሥ ተነስቶ የቃል ኪዳንን ሕዝብ ማስገበር፣ ማስጨነቅ፣ ማሰቃየት ጀመረ ለ430 ዓመት። ከዛ በኋላ መጨረሻ ለእግዚአብሔር አዳኝ አድርጎ ሙሴን አስነሳላቸው። ልክ ሙሴ ከተነሳ በኋላ ይህን የቃል ኪዳን ሕዝብ ወደ ተስፋይቱ ምድር ሊያስገባቸው እግዚአብሔር ለሕዝቤ እንደዚህ ብሎ ተናገረ። ይሄ ትንቢታዊ መልእክት ለእናንተና ለቤታችሁ ነው። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በእምነት አሜን ብላችሁ ለምትቀበሉ ሁሉ ይሆንላችኋል።
አሜን።
ምን ይላል? ዘጸአት 3 ከ19 እስከ 22።
ነገር ግን
በጽኑ እጅ ካልሆነ በቀር
ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ።
ዛሬ ከያዛችሁ ከማንኛውም ነገር የጸናች የእግዚአብሔር እጅ አሁን ትዘረጋባችኋለች።
አሜን።
ኦ ንገሩት ባካችሁ በደንብ፣ ጽኑ የሆነች የእግዚአብሔር እጅ ትዘረጋለች በሉት እስቲ።
ጽኑ የሆነ የእግዚአብሔር እጅ ትዘረጋለች።
በነገራችን ላይ ይሄ የእግዚአብሔር ክንድ፣ የእግዚአብሔር እጅ እያለ የሚያወራው ስለ ኢየሱስ ነው። አሁን አንዳንዶቻችሁ በሆነ በሆነ ነገር ተይዛችኋል። ዛሬ ማታ ለአንድ ሰው ራእይ አይቼ ነው የመጣሁት። የእግዚአብሔር እጅ የሚዘረጋለት ሰው አለ። የእግዚአብሔር ሞገስ የሚመጣለት ሰው አለ። ከዚህ የተነሳ ነፃ የሚወጣ ሰው አለ። እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
በጽኑ እጅ ካልሆነ በስተቀር፣ ስሙ፣ ብዙዎቻችሁ ጸልያችሁ አጹማችሁ የተለያየ አይነት አገልጋይ ሄዳችሁ አለቅ ያለ ነገራችሁ ዛሬ ጽኑ የሆነች የእግዚአብሔር እጅ በእናንተና በነገራችሁ ላይ ትዘረጋለች።
አሜን።
ትምህርት አይደለም፣ ስብከት አይደለም፣ ትንቢት ነው እየነገርኳችሁ ያለሁት።
አሜን።
ምን ይላል ቀጥሎ?
ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ።
እኔ ምኔን እዘረጋለሁ? እጄን። ከዛስ በማደርግባቸው ታምራቴ ሁሉ አንድ ሰው ጮሆ አሜን ይበል እስቲ።
ግብፅን እመታለሁ። አሜን።
እግዚአብሔር እጁን ይዘረጋል፣ ተአምራት ያደርጋል፣ የከበባችሁን ነገር ይመታዋል በኢየሱስ።
አሜን። አሜን።
ከዛ አስቀጥሎ ምን ይላል?
ከዚያም በኋላ ይለቃችኋል።
ከዚያ በኋላ ምን ያደርጋችኋል?
ይለቃችኋል።
እስቲ አንድ ሰው የሚያምን ሰው አለ? ነገሬ ይለቀቃል ብሎ የሚያምን ሰው?
አሜን።
የአንዳንዶቻችሁ ትዳራችሁ፣ ቢዝነሳችሁ፣ ጤንነታችሁ እግዚአብሔር እጁን ይዘረጋባችኋል። እስቲ ይለቀኛል በሉ እስቲ።
ይለቀኛል።
ንገሩታት፣ ዛሬ ነገሬ ይለቀቃል በሉ እስቲ።
ዛሬ ነገሬ ይለቀቃል።
የእግዚአብሔር እጅ ትመጣለች በሉት እስቲ።
የእግዚአብሔር እጅ ትመጣለች።
አሁን ለጸሎት በደንብ ራሳችሁን አዘጋጅ። በአንዳንዶቻችሁ ላይ ያመነ የተዘጋጀ የእግዚአብሔር እጅ ይዘረጋባችኋል። ከዛ አስቀጥሎ ምን ይላል? በግብፃውያን ፊት
ለዚህ ሕዝብ ሞገስን እሰጣለሁ።
ለዚህ ሕዝብ ምን እሰጣለሁ? ሞገስ። ምን እሰጣለሁ?
ሞገስ።
ምን እሰጣለሁ?
ሞገስ።
እስቲ ሞገስ በሉ እስቲ።
ሞገስ።
ማቻ ቶርታ ካፕራዲያ። ይኸውልህ፣ በግብፃውያን ፊት፣ ባስጨነቃችሁ ፊት፣ ባስለቀሳችሁ ፊት እግዚአብሔር ሞገስ ይሰጣችኋል።
አሜን።
ከዛ አስቀጥሎ ምን ይላል? እንዲህ ይሆናል፣
በሄዳችሁ ጊዜ ባዶ እጃችሁን አትሄዱም።
ሞገስ ሲመጣ በባዶ መሄድ ያበቃል። ከዛ አስቀጥሎ ምን ይላል? ነገር ግን እያንዳንዱ ሴት ከጎረቤቷ
በቤቷም ካለው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትለምናለች።
የብር ዕቃ፣ የወርቅ ዕቃ፣ እሺ።
በወንዶችና በሴቶች ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያንንም ትበዘብዛላችሁ።
አንድ ሰው አሜን ብሎ ሶስቴ ይውሰድ እስቲ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
ግብፅን ምን ታደርጋላችሁ?
ትበዘብዛላችሁ።
ለምን መሰለ? ሞገስ ስለመጣ ትላንት የሚያስጨንቋቸው ዛሬ እነሱ መልሰው አስጨነቋቸው ማለት።
አሜን።
እዛው ዘጸአት 11 ቁጥር 3 ላይ ምን ይላል? እግዚአብሔርም
በግብፃውያን ፊት ለሕዝቡ ሞገስን ሰጠው።
ምን አደረገ? ሞገስን። ለምን ሞገስ የሚቀበል አሜን ብሎ አይወስንም?
አሜን።
ስጩና ሞገስ በሉ እስቲ።
ሞገስ።
የማ ሞገስ?
የእግዚአብሔር ሞገስ።
ከዛ አስቀጥሎ ምን ይላል?
ሙሴም በፈርዖን ባሪያዎችና በሕዝቡ ፊት በግብፅ አገር እጅግ የከበረ ሰው ነበረ።
በቃ የእግዚአብሔር ሞገስ በሱም ላይ በህዝቡም ላይ ስለነበረ በገባችሁበት የሚያስከብር የእግዚአብሔር ሞገስ እላያችሁ ላይ ይውረድባችሁ።
አሜን።
እዛው ዘጸአት 12 ቁጥር 36ን አንብብልኝ። እግዚአብሔርም ለሕዝቡ
በግብፃውያን ፊት የፈለጉትን እንዲሰጧቸው።
በግብፃዊ የፈለጉትን ምን እንዲያደርጓቸው?
እንዲሰጧቸው።
ዛሬ ከእግዚአብሔር የፈለጋችሁትን ለምናችሁ የምታገኙበት ሞገስ ይቀመጥባችሁ።
አሜን።
እስቲ አንድ ሰው ጮኾ ሞገስ ይበሉ እስቲ።
ሞገስ።
የፈለጉትን ማጃ ቶርታ ፌካ። እስቲ የፈለግከውን የምታገኝበት በሉ እስቲ።
የፈለግከውን የምታገኝበት
የእግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ።
ከዛ አስቀጥሎ ምን ይላል?
እነርሱም ግብፃውያንን በዘበዙ።
እነርሱም ግብፃውያንን ምን አደረጉ? በዘበዙ። ዛሬ ከእግዚአብሔር ለመቀበል የተዘጋጀ ሰው አለ?
አሜን።
የሚያስፈልገኝ ነገር አለ።
አሜን፣ አሜን፣ አሜን።
ዛሬ የግድ ከእግዚአብሔር እቀበላለሁ የሚል ሰው አለ ወይ?
ባህኒ ሻባሃኩታ።
አለ ወይ? እስቲ እንደዚህ በሉ፣ እጃችሁን እያወዛወዛችሁ ሰባት ጊዜ የእግዚአብሔር ሞገስ በሉ እስቲ።
የካስ የእግዚአብሔር ሞገስ።
አንድ፣
የእግዚአብሔር ሞገስ።
ሁለት፣
የእግዚአብሔር ሞገስ።
ሶስት፣
የእግዚአብሔር ሞገስ።
አራት፣
የእግዚአብሔር ሞገስ።
አምስት፣
የእግዚአብሔር ሞገስ።
ስድስት፣ ሰባት።
የእግዚአብሔር ሞገስ። የእግዚአብሔር ሞገስ።
እንደ እግዚአብሔር ሰው እናገራለሁ። በሕይወታችሁ ላይ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በራእያችሁ ላይ፣ በልጆቻችሁ ላይ፣ በቤተሰባችሁ ላይ፣ በቢዝነሳችሁ ላይ፣ በጤንነታችሁ ላይ ይሄ የእግዚአብሔር ሞገስ ይውረድባችሁ። የእግዚአብሔር ሞገስ ይውረድባችሁ። የእግዚአብሔር ሞገስ ይውረድባችሁ። ጩኹና እስቲ የእግዚአብሔር ሞገስ በሉ እስቲ።
የእግዚአብሔር ሞገስ።